በውስጡ በርካታ ግጭቶችን ያገኙ ነበረ። የቁርአንን አይነት ጥበብ የተላበሰ መጽሐፍ ከቶም የለም። ትንሽ መረጃ ስትደርሳቸው ቶሎ ብለው ለወሬ ያበቋታል። አዛዑ ብሂ ያናፍሷታል። ለጊዜው የሚገጥሙንን ችግሮች መፍትሄ ማግኘት ግን ልዩ ብቃትና እውቀት ያስፈልገዋል።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ተፍሲር በሼህ መሐመድ ሐሚዲን አብዱሰመድ።
أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا. وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا.
أعوذ بالله من الشيطان الرجيم. أفلا يتدبرون القرآن ቁርአንን አያስተነትኑምን? ولو كان من عند غير الله ከአላህ ሌላ ከሆነ አካል በኩል የመጣ ቢሆን ኖሮ ለወጀዱ ፊህ እክትላፈን ከሲራ በውስጡ በርካታ ግጭቶችን ያገኙ ነበረ። ወኢዛ ጃአሁም አምሩን አንድ ነገር የመጣቸው ጊዜ ምን አልአምኒ ከደህንነት አው ልኸውፊ ወይም ከስጋት ከፍርሃት አዛዑ ብሂ ያሰራጩታል። ወለው ረዱሁ ኢላ ረሱል ወደ መልእክተኛው ቢመልሱት ኖሮ ወኢላ ኡሊ ልአምር ሚንሁም ከነሱም የጉዳዩ ባለቤቶች ወደ ሆኑት መሪዎች ቢመልሱ ለዓሊመሁ አለዚነ የስተንቢጡነሁ ፈልፍለው የሚያወጡቱ ያውቁት ነበረ። ሚንሁም ከነሱ የሆኑት ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ የአላህ ችሮታ በእናንተ ላይ ባይኖር ኖሮ እዝነቱም እንዲሁ ለተበዕቱም ሸይጣነ ኢላ ቀሊላ ሸይጣንን ትከተሉ ነበር ጥቂት ብቻ ይድን ካልሆነ በስተቀር ማለት ነው። ከላይ ባለፉ አንቀጾች እንግዲህ ስለ መናፍቃን ሲናገር ቆይቷል። መናፍቃን በአላህ አምነናል በመልእክተኛው አምነናል እያሉ በተግባር ግን ተቃራኒ ነገር ላይ መሰማራታቸውን ሲያስጠነቅቅና ሲያስተምር ቆይቶ ፈአዕሪድ ዐንሁም ወተወከል ዐለላህ እነሱን ተዋቸውና በአላህ ብቻ ተመካ፣ ወከፋ ቢላሂ ወኪለን ከዋቢ በኩል ከወኪል በኩል በአላህ ይብቃ አለ። ከዚያም እንደገና ሙናፊቃኖቹ በቁርአኑ ምንነት ላይ ጥርጣሬ ያድሮባቸው ከሆነ ለምን አንድ መፈተሻ አይጠቀሙም? መመዘኛ ማንም አቅል ያለው ሰው ቢጠቀመው ሊረዳ የሚችለው ቁርአን ከአላህ ነው ወይስ ከሰው ነው የመጣው የሚል። አፈላ የተደበሩን አልቁርአን ለምን አያስተነትኑትም? ለምን አያስተውሉትም? በይዘቱም በመልእክቱም በቃላት አወቃቀሩም በጥልቅ መልእክቶቹና ሐሳቦቹም ፈጽሞ እዚህ ምድር ላይ ያለ ሰው ከሚያወራቸው ጋር የተለያየ ነው። የቁርአንን አይነት ሪሳላ የቁርአንን አይነት አቀራረብ፣ የቁርአንን አይነት ጥበብ የተላበሰ መጽሐፍ ከቶም የለም። በቀላሉ ልባቸውን ከፈት አድርገው ቢያስተነትኑ ሊያገኙት የሚችሉት ነገር ነው። አፈላ የተደበሩ። በሌላ በኩል ደግሞ የሰው ሐሳብ ከሆነ የቱንም ያህል ታስቦበት ተጠንቶ ተደክሞበት ቢሰራም ዳግም ሲታይ ጎደሎ ይኖራል። ወይ ደግሞ የአንድ መጽሐፍ መጀመሪያ ላይ የሰፈሩ ሐሳቦች መጽሐፉ ሲጠናቀቅ ከሚቀርቡ ሐሳቦች ጋር ይጋጫል። ከላይ እንዲህ ብዬ ነበር፣ ከጊዜ በኋላ ግን አጥንቼ የደረስኩበት ይሄ ነው ይላል። ማንኛውም ተመራማሪ፣ ማንኛውም ጸሐፊ የመጀመሪያው ስራውና ራሱን ዳግም ሲያየው የሚኖረው ሐሳብ የተለያየ ነው። ስለዚህ ተሻሽሎ የታተመ ነው የሚሉት፣ second edition ይለዋል። አሁንም ይለወጣል። እንደው 100 ዓመት ቢቆዩ ደጋግመው ቢያነቡት፣ ቢለፉበት፣ ቢያጠኑት ሐሳባቸውን እየቀየሩ ነው የሚኖሩት። ቁርአን ግን ሁሌም ወጥ ነው። ቢፈተሽ ቢመረመር ግጭት አይገኝም። ولو كان من عند غير الله ከአላህ ሌላ በኩል ካለ ቢሆን ኖሮ لوجدوا فيه اختلافا كثيرا ብዙ የሐሳብ መምታታት በርካታ ግጭትን ያገኙበት ነበር። ለመላ የዓለም ህዝብ አሉ ለሚባሉ ምሁራን ሞክሩት እስቲ ተመሳሳይ ነገር አምጡ። قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ይህን ቁርአን የመሰለ ለማምጣት ቢሰባሰቡ እንኳን አይችሉም ብሏል። ማንም ጸሐፊ በሙሉ ልብ የኔን ስራ የመሰለ አታመጡም የሚል የለም። ራሱም በኋላ ይቀይራል። ከአላህ ሌላ ያለ አካል የሚሰራው ስራ ሁሌም ከጎደሎ የጸዳ አይደለም። ቁርአን ግን የአላህ ስለሆነ ከጎደሎ የጸዳ እንዳውም ተአምሩ ፈልቆ የማያበቃ በየዘመኑ የሚታደስ አጃኢብ የሆነ ኪታብ ነው። ለዚህ ብሎ እውቀታቸው ላይ ጥልቀት ያላቸው ሰዎች والراسخون في العلم يقولون آمنا به كل من عند ربنا ከተምታታበትም አላዋቂው ነው እንጂ በእውቀት ጥልቀት ያላቸው ሰዎች አምነንበታል፣ ሁሉም ከጌታችን ነው ይላሉ። أفلا يتدبرون القرآن أم على قلوب أقفالها ይላል በሌላም አንቀጽ። ቁርአንን ለምን አያስተነትኑም? ወይም በልቦች ላይ ቁልፎቻቸው ተከርንችረዋል፣ የተዘጋ ልብ ይዘው ነው እንደሚያነቡት ነው የሚለው። ከፈት አድርገው እስቲ ከዚያም አጢነው። ወኢዛ ጃአሁም አምሩ ምን አልአምኒ አሁንም ደግሞ ዲዓፉ ልኢማን ወይም ኒፋቅ ያለባቸው ሰዎች የሙስሊሙን ሰላምና ደህንነት በተመለከተ ወይ ደግሞ ስጋትን በተመለከተ የተደቀነበትን ስጋት በተመለከተ ትንሽ መረጃ ስትደርሳቸው ቶሎ ብለው ለወሬ ያበቋታል። አዛዑ ብሂ ያናፍሷታል። ይሄ ድክመት ነው፣ ብቃት አይደለም። መሆን የሚገባው ወደ አዋቂ መለስ በማለት እንዲህ አይነት ነገር ደርሶኛል፣ የቱን ያህል እውነት ነው፣ መፍትሄውስ ምንድን ነው ብሎ እውቀት ካለው አካል ጋር ነበር መደረግ ያለበት። ወለው ረዱሁ ኢለላሂ ወረሱል ወኢላ ኡሊል አምር የሚለው ኡሉል ዕልሚ ቢሃዛ ሻእን በጉዳዩ ላይ እውቀት ያላቸው ሰዎች ዘንድ ኢላ ረሱል እና ወኢላ ኡሊል አምር ቢያደርሱት ኖሮ ለዓሊመሁ አለዚነ የስተንቢጡነሁ ያን ነገር ፈልፍለው አጣርተው እውነታው ምን እንደሆነ መፍትሄው ምን እንደሆነ የሚያውቁ ሊቃውንቶች ቢደርሳቸው እነሱ ዘንድ ቢሆን ነበር መፍትሄ የሚገኘው። አለዛ ዝም ብሎ ለአደባባይ ማብቃቱ ፊትና ከማሰራጨት የዘለለ አይደለም።
ይሄ ዛሬ የምንኖረውን ነው እየተናገረ ያለው። ሰው የሆነ ነገር ጆሮ ጠብ ካለ ቀጥታ ለ social media ነው የሚያበቃው አይደል? ኸይር ነው የሚያመጣው፣ ሸር ነው የሚያመጣው፣ እውነቱ ነገሩ ሐቂቃ ነው ወይ አያጣራም። يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا ነው የሚለው አላህ سبحانه وتعالى። አንድ ፋሲቅ ወሬ ካመጣላችሁ መጀመሪያ አጣሩ። አለዚያስ أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين፣ ባለማወቅ ሰዎች ላይ ትደርሱና ነገ ጉዳዩ ሲገለጽ ትቆጫላችሁ። ባልቸኩል ኑሮ ጥሩ ነበር ትላለህ። ምን ያደርጋል፣ ጊዜ ካለፈ ጉዳት ከደረሰ በኋላ አለመቸኮል ነበር መፍትሄው ብሎ ወደ ኋላ ተመልሶ መገምገሙ መጀመሪያ ለሚያውቅ ሰው ነው ማቅረብ ያለበት። ይሄ አምንና ኸውፍን ነው እዚህ ቦታ ላይ ያነሳው። ሙስሊሞች መዲና ላይ ረሱል ሰለላሁ ዐለይሂ ወሰለም እየመሯቸው በነበሩ ጊዜ የውስጥም ጠላት ነበራቸው፣ ሙናፊቅ የሚባል። ይሄ ሙናፊቅ ደግሞ ስራው ምንድነው? ወሬ ማናፈስ ነው። ያለ ፍንጭም ካለ እሱን ይዞ ያናፍሳል፣ ከሌለም ይፈጥራል፣ ችግር የለውም። ከዛም ሙእሚኖችን መረበሽ ነው ዓላማው፣ ወሬ በመፍጠር። ወሬ ደግሞ ምናልባትም በሰራዊት ከሚዋጋው ጠላት የበለጠ ጉዳት አለ። ከሺህ ጦረኛ አንድ ወረኛ ይባላል። ያልተጣራ ነገር፣ ሐሉ ያልታወቀ ነገር ማናፈስ ማለት ነው። እና አብዱላህ ብን ኡበይ ምን ነበር የሚሰሩት ታዲያ? ትንሽ ነገር ሲደርሳቸው እኮ ድምፃቸውን ከፍ አድርገው ነበር የሚያወሩት። لإثارة البلبلة في نفوس المسلمين፣ በሙስሊሞች መካከል መረበሽን መበጣበጥን ለመፍጠር። لا يألونكم خبالا ብሏል። እናንተ ላይ ጉዳት ከማድረስ ችላ አይሉም። ታዲያ ምን ይሻላል? እንዲህ አይነት ነገር ሲፈጠር አሉ አዋቂዎች፣ ረጋ ብለው የሚያስቡ፣ ነገሮችን የሚያጠኑ የሚያጣሩ፣ ለነሱ መንገር ነው የሚገባው ነው። በዋነኝነት ለረሱል ሰለላሁ ዐለይሂ ወሰለም ራሳቸው ነው፣ ኢለ ረሱል ነው ያለው። ከዚያ በኋላ ደግሞ ረሱል በሌሉበት ደግሞ ኡሉል አምር አሉ። ኡሉል አምር ማለት የተከሰተው ነገር የሚመለከታቸው የጉዳዩ ባለቤቶች ሙያተኞች ሊሆኑ ይችላሉ፣ ዑለማዎች ሊሆኑ ይችላሉ፣ የስልጣን ሰዎች ሊሆኑ ይችላሉ። ሐል መስጠት የሚችሉ ሰዎች ኡሉል አምር ይባላሉ። ኢስቲንባጥ ማለት አንድ ወሬ ዛሂሩን ማወቅ ብቻ ሳይሆን ከጀርባው ምን እንዳዘለ ተንትኖ መረዳት ማለት ነው። ቃሉ የመጣው من نبط الأرض لاستخراج الماء፣ መሬትን ምሶ ውሃ ማፍለቅ ከሚል ቃል ነው የመጣው። ዝም ብሎ መሬቱን ከላይ ስታየው ደረቅ ነው። ሙያተኞቹ ግን በስንት ሜትር ውሃ እንደሚገኝ ያውቃሉ። የት ቦታ መድከም እንዳለባቸውም ያውቃሉ። ከዚያ ይምሳሉ፣ ውሃውም ይገኛል። ማንም ሰው ዝም ብሎ ጉልበቱን እያደከመ መሬት በመማስ ብቻ ውሃ ላያገኝ ይችላል። الذين يستنبطون አሁንም ነገሩን እንደዚሁ የስተኽሪጁነ ሐቃኢቀሁ እውነታውን የሚያመጡ ማለት ነው። ወደ ዒልሙ ስንመልሰው ደግሞ ቁርአንና ሱናን ብዙ ሰው ያነባል። ከቁርአንና ከሱና ላይ መሳኢሎችን ማውጣት፣ ለጊዜው የሚገጥሙንን ችግሮች መፍትሄ ማግኘት ግን ልዩ ብቃትና እውቀት ያስፈልገዋል። ሙጅተሂዶች የሚባሉትም እንደዚህ ናቸው። ያነበበ ሁሉ ምሁር ነው ማለት አይደለም። የተማረ ሁሉ ደግሞ መፍትሄ ያመጣል ማለትም አይደለም። ስለዚህ አልሙስተንቢጡን ጣኢፈ ኻሳ የተለዩ ሰዎች ናቸው እነሱ። እንደነሱ ወሬ በጣም ከፍተኛ ጉዳት ይደርስ ነበር። ግን አላህ ስብሓነሁ ወተዓላ ደግሞ ሙእሚኖችን በልዩ እንክብካቤና ጥበቃውም ስለሚረዳቸው ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ፣ የአላህ ችሮታ የአላህ እዝነት ባይኖር ኖሮ ለተበዕቱም ሸይጣን፣ ሸይጣንን ትከተሉ ነበር። ኢላ ቀሊለን ማለት ምንድን ነው? ምንም ሳይኖር ማለት ነው። ቀሊልን ለዓደም ይጠቀማሉ አረቦች። ፉላኑን ቀሊሉል መሳዊ ይላሉ። ነውሩ ትንሽ ነው ማለት የለውም ለማለት ሲፈልጉ ነው የሚጠቀሙት። ወይ ደግሞ ቀሊሉል ሐሰናት ይላሉ። ለተበዕቱም ሸይጣን ኩልኩም ማለት ነው ብሎ የፈሰሩ አሉ።
ጥቂቶች ካልዳኑ በስተቀር አብዛኛው የሸይጣን ሰለባ ይሆን ነበር ማለት ነው። ግን ከላይ ወለውላ ፈድሉላህ ስላለ የመጀመሪያው ማዕና ነው የተሻለ የሚሆነው፣ لأن فضل الله عز وجل አለና ነው እንጂ ከሌለ ጥቂትም አይድንም። ናም።
فقاتل في سبيل الله لا تكلف إلا نفسك وحرض المؤمنين عسى الله أن يكف بأس الذين كفروا والله أشد بأسا وأشد تنكيلا. من يشفع شفاعة حسنة يكن له نصيب منها ومن يشفع شفاعة سيئة يكن له كفل منها وكان الله على كل شيء مقيتا. وإذا حييتم بتحية فحيوا بأحسن منها أو ردوها إن الله كان على كل شيء حسيبا. الله لا إله إلا هو ليجمعنكم إلى يوم القيامة لا ريب فيه ومن أصدق من الله حديثا.
فقاتل في سبيل الله በአላህ መንገድ ተዋጋ። لا تكلف إلا نفسك ነፍስህን እንጂ አትገደድም። وحرض المؤمنين ምእመናንንም ጎትጉታቸው حتى يقاتلوا في سبيل الله عسى الله أن يكف بأس الذين كفروا የእነዚያን የካዱ ሰዎች ጥቃት አላህ ሊመክት ይከጀላልና ተስፋ ይደረጋል። ወላሁ አሸዱ በእሰን አላህ ከቅጣት በኩል በእጅጉ የበረታ ነው። ወአሸዱ ተንኪለን ተንኪልም ያው ቅጣት ነው። መን የሽፈዕ ሸፋዓተን ሐሰነተን መልካም የሆነችን መታደግ የሚታደግ ሰው የኩን ለሁ ነሲቡን ሚንሃ ለእርሱ ከእርሷ ላይ እድል ይኖረዋል። ወመን የሽፈዕ ሸፋዓተን ሰይአ ክፉ የሆነን መታደግ የሚታደግ ሰው ደግሞ የኩን ለሁ ክፍሉ ሚንሃ ከእርሷ ድርሻ ይኖረዋል። ወካነ አላሁ ዐላ ኩል ሸይእን ሙቂታ አላህ በሁሉ ነገር ላይ በነገሩ ሁሉ ላይ ቻይ የሆነ ጌታ ነው። ወኢዛ ሑይቱም ቢተሕየትን በሰላምታ የተከበራችሁ ጊዜ ፈሐዩ ቢአሕሰነ ሚንሃ ከእርሷ በተሻለ ሰላምታ አክብሩ እናንተም፣ አው ሩዱሃ ወይም እርሷኑ መልሷት። ኢነ አላህ ካነ ዐላ ኩል ሸይእን ሐሲባ አላህ በነገሩ ሁሉ ላይ ተቆጣጣሪ ሂሳብ አድራጊ ነው። አላሁ ላ ኢላሃ ኢላሁ አላህ ከእርሱ በስተቀር ከቶም አምላክ የለም። ለየጅመዐነኩም ኢላ የውም አልቂያማ ወደ ቅያማው ዕለት ይሰበስባችኋል። ላ ረይበ ፊህ በእርሱ ላይ ፈጽሞ ጥርጣሬ የለም፣ ሊኖርም አይገባ። ወመን አስደቁ ሚነላሂ ሐዲሳ ከአላህ የበለጠ እውነት ተናጋሪ ከንግግር በኩል እውነተኛ ማን አለ ይላል። እንግዲህ ባለፉት አንቀጾች ውስጥ የሙናፊቆች ስራ አንዱ ለራሳቸው መሳነፍና ሙእሚኖችን ማሳነፍ መሆኑን ገልጾልናል። ወኢነ ሚንኩም ለመን ለዩበጢአን አለ። ተው ታልቃላችሁ፣ ተው አይበጃችሁም፣ ይሄ ነገር አይሳካም እያሉ ወሬ በመንዛት ሙእሚኖችን የሚያሳንፉ ለራሳቸውም ያለ የሌለ ምክንያት በመቆጣጠር የሚያሳንፉ አሉ። በዚህ ሰበብ እንግዲህ ሰለባ የሚሆኑ ሙእሚኖችም አሉ። ሙናፊቆች ያወሩት ወሬ ተጽዕኖ የሚያሳድርባቸውና የሚፍረከረኩ ማለት ነው። ነገሩ በጣም ጥብቅ መሆኑን ለማሳየት ነቢያችንን ሰለላሁ ዐለይሂ ወሰለም ብቻህንም ቢሆን ቀጥል አላቸው። ፈቃትል ፊ ሰቢልላህ ላ ቱከለፉ ኢላ ነፍሰክ፣ በአላህ መንገድ ተዋጋ፣ ብቻህን ራስህን እንጂ አትገደድም አላቸው። ረሱል ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ወላሂ ለኡቃቲለነሁም ሐታ ተንፈሪደ ሳሊፈቲ፣ አንገቴ ተቆርጦ መሬት ዱብ እስከሚል ድረስ እታገላቸዋለሁኝ ይሉ ነበር። በዚህ ቆራጥነት ነው ምር ሲመጣ የሚቀጥሉት። አዛኝነታቸው፣ ርህሩህነታቸው፣ ለሰው ልጆች አሳቢነታቸው እንደተጠበቀ ሆኖ إذا لم يكن إلا الأسنة مركب فما حيلة المضطر إلا ركوبها። እንግዲህ ከመፋለም ውጭ አማራጭ ከሌለ ደግሞ እስከ ጥጉ ድረስ ነው የሚሄዱት። ሐታ ሰሓባ ቢበተን እንኳን ወደ ኋላ አይሉ። የሑነይን ዘመቻ ላይ የታየው ክስተት የዚህ ማረጋገጫ ነው። ሑነይን ላይ ለመጀመሪያ ጊዜ 12,000 ጦር ተከተላቸው። ከመካ 10,000 ተከትሏቸው ከመዲና፣ ከመካ ደግሞ አዲስ ሰለምቴዎች 2,000። መቼም ሐዋዚን ሳር ቅጠሉን የሚመስል ብዛት ያለው ሰራዊት ነው የነበረው የኩፋሮቹ። ወደዛ ሲዘምቱ መንገድ ላይ አንዳንዶቹ ሳት አላቸውና ዛሬ እንኳን በቁጥር አንሸነፍም አሉ፣ ብዙ ነን አሉ። በቁጥር ተመኩ ማለት ነው ለመጀመሪያ ጊዜ። አሃ ለካ እስከ ዛሬ በቁጥር ነበር እንደምታሸንፉት አላቸውና አላህ ሞከራቸው። ሐዋዚኖች ጎድጓዳ ቦታ ላይ ተደብቀው ከላይ እየተተለተ የሚመጣውን በቀስታቸው ሲነድፉት ወደ ኋላ ፈረጠጠ። ሽሽታቸው መቆሚያ የሌለው ሆነ። እንደውም አንዳንዶቹ አዲስ ሰለምቴዎች ምን አሉ? ወላሂ ለን የቂፉ ዱነ አልበሕር አሉ። ባህር ካላገዳቸው በስተቀር አይቆሙም አሉ። እንዲህ እስከሚሉ ድረስ ተከሰተ። ያ ነገር እየተከሰተ ነቢዩ ሰለላሁ ዐለይሂ ወሰለም ግን ወደፊት ግመላቸውን እየነዱ ሰሃባ ሁሉም ተበትኑ፣ ጥቂት በቁጥር የሚታወቁ እና አባስ ብኑ አብዱልሙጠሊብ ጥቂቶች ብቻ አብረዋቸው ሲሆኑ ብቻቸውን ወደፊት አነ ብኑ አብዱልሙጠሊብ አነ ነቢዩ ላ ከዚብ፣ እኔ አብዱልሙጠሊብ ልጅ ነኝ አሉ። እንዲሁ በጀግና ዘርም ከሆነ የጀግና ልጅ ነኝ ለማለት ነው። ከዚያ በላይ ደግሞ አነ ነቢዩ ላ ከዚብ፣ ውሸት አይደለም ነብይነት፣ ነብይ ነኝ እውነት ነው እያሉ ወደፊት ቀጠሉ። ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين ثم أنزل الله سكينته على رسوله وعلى المؤمنين። ብዛታችሁ አስደንቃችሁ በነበረ ጊዜ የነበረውን አስታውሱ። ከዚያም ወደ ኋላ ፈረጠጣችሁ። ከዚያም አላህ በመልእክተኛው ላይ ሰኪናውን አወረደ አለ፣ መረጋጋት፣ የማይበገር መንፈሰ ጠንካራነትን። ወዐለ ልሙእሚኒን ሙእሚኖችም ላይ እንደገና ወረደ። በኋላ ያ አስሓበ ሱረት አልበቀራ እያሉ ጥሪ ሲያደርጉ ያ ለበይክ ያ ለበይክ እያሉ ወደ ኋላ ተመለሱ እንጂ ዋና ዋናዎቹ ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውንም ቢሆን ወደ ኋላ የማለት የፍርሃት ባህሪ የላቸው። አላህን እንጂ ፈርተው አያውቁም። ግን ያው መሪ ናቸውና ኡመቱን ማስተባበርና መምራት ግድ ስለነበረ ያቅማቸውን ታገሉ። ሙናፊቆች ደግሞ ስራቸው ያው ማሳነፍ ስለሆነ ያቅማቸውን እነሱም ታገሉ። አሁን አላህ ምን አላቸው? በል እንግዲህ ብቻህንም ቢሆን ቀጥል፣ فقاتل في سبيل الله لا تكلف إلا نفسك አላቸው። ሆኖም ግን وحرض المؤمنين ሙእሚኖችንም ቀስቅሳቸው፣ على القتال ማለት ነው። ጠላቶቻቸውን እንዲፋለሙ እንዲዋጉ፣ ድክመትን እንዳያሳዩ። ያም ካፊሩ ለዑዛና ለሁበል የሚታገለው ነፍስ አለው፣ ሲመታም ያመዋል ይሞታልም። እሱ ለባጥሉ ያን ያህል ጽናት ሲኖረው إن تكونوا تألمون فإنهم يألمون كما تألمون وترجون من الله ما لا يرجون። የሚያማችሁ ከሆነ እነሱም እኮ ያማቸዋል ልክ እናንተ እንደሚያማችሁ። ግን እናንተን ለየት የሚያደርገው ከአላህ ተስፋ የምታደርጉት ነገር አለ፣ እነሱም አያረጉትም። እነሱ ከተሳካ ገኒማ ነው፣ አለዛም ደግሞ ጀብደኝነት፣ ዝና አለቀ። እዚህ ነው የሚቆም። እናንተ ግን ጀነቱን ዐርዱሃ ሰማዋት ወልአርድ ነው የምትጠብቁት። ስለዚህ ከእነሱ ጋር ምን ያወዳደራችኋል? ጠንክሩ ብለህ ቀስቅስ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ አያ ከወረደ በኋላ እብኑ መርዱየህ እንደዘገቡት ቀድ አመረኒ ረቢ ቢልቂታል ፈቃቲሉ፣ እንድዋጋ ጌታ ያዞኛል፣ እኔ ልዋጋ ነው፣ እናንተም ተዋጉ አሉና ቅስቀሳ አደረጉ። የበድር ዕለት ደግሞ ሰፍ እያስተካከሉ ምንድን ነበር ያሉት? ቁሙ ኢላ ጀነትን ዐርዱሃ ሰማዋት ወልአርድ፣ ወደ ማለቅ ወደ መሞት አይደለም፣ ወደ ጀነት ተነሱ ነው ያሉት።
ቀጥዓን ጀነት ነው። ስፋቷ መሬትና ሰማይን ያህል የሆነች ጀነት ተዘጋጅታ እየጠበቀቻችሁ ስለሆነ ተነሱ እንግባ እንቀጥል። ሐርድ ማለት ይሄ ነው። وقد وردت أحاديث كثيرة في هذا المعنى، منها ما رواه البخاري عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من آمن بالله ورسوله وأقام الصلاة وآتى الزكاة وصام رمضان كان حقا على الله أن يدخله الجنة. በአላህና በመልእክተኛው ያመነ፣ ሰላትን የሰገደ፣ ዘካ የሰጠ፣ ረመዳን የጾመ ሰው አላህ ጀነት ሊያስገባው ተገቢ ነው። هاجر أو لم يهاجر፣ ሂጅራ ቢያረግም አገሩ ቢቀመጥም፣ أو جلس في أرضه التي ولد فيها ብለው ሲናገሩ አንዳንድ ሰሓቦች ምን አሉ? أفلا نبشر الناس بذلك፣ ታዲያ ይሄ ብስራትማ ለሰው ብንናገርሳ አሉ። አይ መቼም ጀነት መግባት አይቀርም ተባለ እንጂ እኮ ጀነት ላይ ብልጫ አለ። إن في الجنة 100 درجة أعدها الله للمجاهدين في سبيله። ጀነት ውስጥ 100 ደረጃ አለ። በሱ መንገድ ለሚታገሉ ምእመናን ነው አላህ ያዘጋጀው። بين كل درجتين كما بين السماء والأرض፣ በየሁለቱ ደረጃ መሃል ያለው ስፋት የሰማይና የምድሩ መካከል ያለውን ያህል ይሆናል። فإذا سألتم الله فاسألوه الفردوس፣ አላህን ከለመናችሁ ፊርደውስ ለምኑ። ለምን? فإنه أوسط الجنة وأعلى الجنة። ጀነት ከገባሁ ምን አሻኝ አይከፋኝ አትበል ማለት ነው። ከጀነትም أعلى ደረጃ ነው መመኘት ያለብህ። መትጋትም ያለብህ ለዛ ነው። ላቅ ያለውን ደረጃ ላቅ ያለውን ውጤት ለማግኘት ነው ሙእሚን ሊለፋ የሚገባው ማለት ነው። وحرض المؤمنين አለ። ለምን? عسى الله أن يكف بأس الذين كفروا፣ የነዛን የካዱትን ሰዎች ጥቃት ወይም ቅጣት ሙእሚኖቹን በመቀስቀስህና አስተባብረህ በመታገልህ ሰበብ ሊመክት ይችላል። አላህ የሚመክተው አላህ ነው። ሱብሓነላህ። አዕሳሁም የኩፉን አላለም እኮ። እነዚህ ሙእሚኖች ታግለው ጠላትን ይመክቱ አይደለም። እነሱ ሰበብ ያድርሱ፣ እኔ ነኝ የምመክተው። ይህ ትልቅ ዋስትና ነው። عسى الله أن يكف بأس الذين كفروا والله أشد بأسا። እነሱ አቅም ኑሯቸው ሰውን የሚቀጡ ከሆነ አላህ አቅሙ ጉልበቱ ከነሱ የበረታ ነው፣ ሊወዳደር የሚችልም አይደለም። ምን አላቸው እነሱ? ወአሸዱ ተንኪለን ወአሸዱ ዑቁበተን፣ ቅጣቱም በጣም የበረታ ነው ይላል። መን የሽፈዕ ሸፋዓተን ሐሰነተን፣ ወደ መልካም ነገር በመቀስቀስ ሙእሚኖች ጀነትን እንዲያገኙ ማድረግ ሸፋዓ ነው፣ ለኸይር የሚደረግ ጥሪ ነው። ይሄን ያደረገ ሰው የኩን ለሁ ነሲቡን አለ፣ ድርሻ ይኖረዋል፣ እጣ ፋንታ ይኖረዋል። ለኸይር ነገር ሰበብ የሆነ ሰው ሌላው ሰው በሚሰራው ኸይር ላይ ለሱም አጅር ይታሰባል። መን ደለ ዐላ ሁደን ካነ ለሁ من الأجر مثل أجور من اتበዐሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወደ መልካም ነገር ያመላከተ ሰው የተከተሉት ሰዎች የሚያገኙትን አጅር አምሳያ እሱም ያገኛል። ሶላት ስገዱ ብሎ የሶላትን ፈዳኢል ብትናገር ያንተን ምክር ሰምቶ አንድ ሰው ሶላት ቢይዝ እሱ በሰገደ ቁጥር ለአንተም ተጨማሪ ይጻፍልሃል። ዘካ ስጡ ብትል ማንኛውም ኸይር ነገር ላይ من يشفع شفاعة حسنة ማለት እንግዲህ ወደ ኸይር የሚጣራ ማለት ነው። ومن يشفع شفاعة سيئة ክፉ የሆነችን ማማለድ ወይም ደግሞ ጥሪ የሚያደርግ ሰው ማለት ነው። የኩን ለሁ ኪፍሉ ሚንሃ፣ ከዛ ክፉ ስራ ላይ ለሱም ከፈሎ ይደርሰዋል፣ ድርሻ ይኖረዋል። ወደ ኸይር የጠራም በተከታዮቹ ልክ አጅር ያገኛል። ወደ ክፉ የጠራም ومن دعا إلى ضلالة كان له من الوزر مثل أوزار من اتبعه፣ የተከተሉ ሰዎች የሚያገኙትን ኃጢአት አምሳያ እሱም ይደርሰዋል ማለት ነው። ወካነ አላሁ ዐላ ኩል ሸይእን ሙቂታ፣ አላህ በሁሉ ነገር ላይ ተቆጣጣሪ ነው። ሐፊዘን ብሎ የፈሰሩ አሉ። ሸሂደን ታዛቢ ወይም ምስክር ማለት ነው። ሐሲበን ያው ሂሳብ አድራጊ የሚተሳሰብ ማለት ነው። ወኢዛ ሑይቱም ቢተሕየትን በሰላምታ ስትከበሩ፣ አንድ ሰው ለአንድ ሰው ሰላምታ ማቅረብ ከበሬታ ነው። የእስልምናው ሰላምታ ደግሞ ዱዓም ጭምር ነው። ለወንድምህ በጎ እንደምትመኝና እንደምትወድለት መግለጫ ነው። አሰላሙ አለይኩም ነው የምትለው ገና ስታገኘው። ሰላምታ በአንተ ላይ ይሁን፣ ክፉ አይንካህ፣ አንተ አትጎዳውም፣ ሌላም አካል እንዳይጎዳው ዱዓ ታደርግለታለህ። የሚገርም ነው። ስለዚህ እንዲህ አይነት ሰላምታ ከቀረበልህ ምንድነው ማድረግ የሚገባ? የተሻለ ሰላምታ የተሻለ ከበሬታ በመስጠት መመለስ ነው ማለት ነው። ሰላምታውን ከጨረሰው እሳ ሰውየው አውርዱሃ ወይ መልሷት ያችኑ። ይህንን የበለጠ የሚያብራራ ሐዲስ አለ። عن سلمان الفارسي قال جاء رجل إلى النبي عليه الصلاة والسلام فقال السلام عليك يا رسول الله، ሰላም በእርሶ ላይ ይሁን አላቸው። فقال እሳቸው ሲመልሱ ምን አሉ? وعليك السلام ورحمة الله ጨመሩለት ረሕመትን ማለት። ثم أتى آخر ከዛ ሌላ ሰው መጣና السلام عليك يا رسول الله ورحمة الله አለ። ረሕመትን ጨምሮ ሲያደርግ وعليك السلام ورحمة الله وبركاته አሉት። ሶስተኛ በረካን ጨመሩለት። ثم جاء آخر ሌላ ሰው ደግሞ መጣና فقال السلام عليك يا رسول الله ورحمة الله وبركاته ሶስቱንም ጨርሶ አለ። ያን ጊዜ እሳቸው ምን አሉት? وعليك ብሎ ዝም አሉ። የመጀመሪያዎቹንም ሰምቶ ነበር ይመስላል ሰውዬው። يا رسول الله بأبي أنت وأمي أتاك فلان وفلان فسلم عليك فرددت عليهما أكثر مما رددت علي። ገሌና ገሌ መጥተው ሰላምታ ሲያቀርቡ ለእኔ ከመለሱት የበለጠ መልሰውላቸዋል፣ የኔ ላይ ግን አሳጠሩብኝ አላቸው። قال إنك لم تدع لنا شيئا፣ አንተ እኮ ምንም አላስተረፍክልን አለ። አውርዱሃ የሚባለው ሰላምታውን ከጨረሰ ነው። ከዚህ በላይ የሚጨመር የለም። ከዚህ በላይ የሚጨምሩ ሁሉ ሙብተዲዖች ናቸው፣ መሰረት የለውም። በዚህ ማዕና ብዙ ሐዲሶች መጥተዋል። ይሄ ለምሳሌነት በቂ ነው። አንድ ልጨምርላችሁ። وهو ما رواه الإمام أحمد وأبو داود عن عمران بن الحصين أن رجلا جاء إلى النبي صلى الله عليه وسلم فقال السلام عليكم። አንድ ሰው መጣና ሰላም አለይኩም ሲላቸው ሰላምታውን መለሱና عشر አሉ፣ 10 አሉ። ሌላ መጣና ሰላም አለይኩም ወራህመቱላህ አላቸው፣ 20 አሉ፣ 20 አሉ። ሌላኛው መጣና ሰላሙ አለይኩም ወራህመቱላህ ወበረካቱሁ አለ፣ 30 አሉ። 30 ድረስ ነው ማለት ነው። የተገኘው ሰሒህ በሆነ ሐዲስ አሰላሙ አለይኩም ወራህመቱላህ ወበረካቱሁ ሶስቱ ድረስ ነው። ወመግፊረቱሁ ወሪድዋኑ ምናምን የሚሉ ሰዎች ያጋጥመሃል። ላ የሲሑ ፊ ሃዛ ሸይኡን፣ መግፊራውም ሪድዋኑም እዚህ ውስጥ ይካተታል። ሌላም የሚሉት አለ አገር በቀል ደግሞ ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ኢነ ላሃ ካነ ዐላ ምንድን ነው ያለው? ኢነ ላሃ ካነ ዐላ ኩል ሸይእን ሐሲባ። አላህ በሁሉ ነገር ላይ ተሳሳቢ ነው፣ ይተሳሰበዋል ባሪያውን። ጥሩዋም ደጓም መጥፎዋም እያንዳንዷ ትጻፍና ትቀመጣለች። ሂሳብ ይወራረድባታል ነገ የውመል ቂያማ። ችላ ተብሎ የሚታለፍ ነገር የለም ማለት ነው። አላሁ ላ ኢላሃ ኢላሁ፣ አላህ ከእርሱ በስተቀር አምላክ የለም፣ በአምላክነት ብቸኛ ነው። ለየጅመዐነኩም ኢላ የውም አልቂያማ፣ አመናችሁም ካዳችሁም ወደ ቅያማ ቀን እናንተን ሰብስቦ ማቅረቡ ግን የማይቀር ነገር ነው። قل إن الأولين والآخرين لمجموعون إلى ميقات يوم معلوم። እንዴት ነው የማረጋግጠው ይሄ ነገር እውነት መሆኑን ብሎ የሚያወላውል ካለ ይህን እኮ የተናገረው አላህ ነው። ከአላህ የበለጠ እውነተኛ ማን አለ? ማን እንዲነግርህ ትፈልጋለህ? ወመን አስደቁ ሚን አላህ ሐዲሰን። ከንግግር በኩል ከአላህ የበለጠ እውነተኛ ማን ነው? አላህ ከተናገረ ሰደቀ አላህ፣ እውነቱን ነው የተናገረው ማለት ነው።
فما لكم في المنافقين فئتين والله أركسهم بما كسبوا أتريدون أن تهدوا من أضل الله ومن يضلل الله فلن تجد له سبيلا. ودوا لو تكفرون كما كفروا فتكونون سواء فلا تتخذوا منهم أولياء حتى يهاجروا في سبيل الله فإن تولوا فخذوهم واقتلوهم حيث وجدتموهم ولا تتخذوا منهم وليا ولا نصيرا. إلا الذين يصلون إلى قوم بينكم وبينهم ميثاق أو جاءوكم حصرت صدورهم أن يقاتلوكم أو يقاتلوا قومهم ولو شاء الله لسلطهم عليكم فلقاتلوكم فإن اعتزلوكم فلم يقاتلوكم وألقوا إليكم السلم فما جعل الله لكم عليهم سبيلا. ستجدون آخرين يريدون أن يأمنوكم ويأمنوا قومهم كلما ردوا إلى الفتنة أركسوا فيها فإن لم يعتزلوكم ويلقوا إليكم السلم ويكفوا أيديهم فخذوهم واقتلوهم حيث ثقفتموهم وأولئكم جعلنا لكم عليهم سلطانا مبينا.
فما لكم ምንድነው የተያዘላችሁ እናንተ? ما الذي ثبت لكم في المنافقين በሙናፊቆች ጉዳይ فئتين ሁለት ቡድን ሆናችሁ የምትስተዋሉት። والله أركسهم بما كسبوا በሰሩት ስራቸው ሰበብ አላህ ክህደት ውስጥ ዘፍቋቸው እያለ أتريدون أن تهدوا من أضل الله አላህ ያጠመመውን ሰው ልትመሩ ትሻላችሁን? ማይቻል ነገር። ومن يضلل الله فلن تجد له سبيلا አላህ የሚያጠመውን ሰው አንተ እሱን ለማቅናት መንገድ አታገኝለትም። ወዱ ለው ተክፍሩን ብትክዱ ኖሮ እነሱ ይመኛሉ፣ ይፈልጉት ይሄንን ነው። ከማ ከፈሩ እነሱ እንደካዱት ሁሉ ፈተኩኑነ ሰዋአ እኩልም ብትሆኑ ይመኛሉ በክህደቱ ማለት ነው። ፈላ ተተኺዙ ሚንሁም አውልያ ከእነሱ መካከል ወዳጆችን አትያዙ ሐታ ዩሃጅሩ ፊ ሰቢልላህ በአላህ መንገድ እስከሚሰደዱ ድረስ። ፈኢን ተወለው ከዚህ የሚሸሹና አንቀበልም የሚሉ ከሆነ ፈኹዙሁም ያዟቸው እጃችሁ ሲገቡ ወቅቱሉሁም ሐይቱ ወጀድቱሙሁም ባገኛችሁባቸው ቦታም ግደሏቸው፣ ወንጀለኞች ናቸው። ወላ ተተኺዙ ሚንሁም ወልያ ወላ ነሲራ ከእነሱ መካከል ዋቢና ረዳትም አትያዙ። ኢላ አለዚነ የሲሉነ ኢላ ቀውሚን በይነኩም ወበይነሁም ሚሳቅ እነዚያ በእናንተና በእነሱ መካከል ቃል ኪዳን ወዳላችሁ ሰዎች የሚደርሱት ሲቀሩ፣ አው ጃኡኩም ሐሲረት ሱዱሩሁም ወይም ደረቶቻቸው ጠበው ማለትም ልባቸው ተጨንቆ ወደ እናንተ የሚመጡ አዩቃቲሉኩም እናንተንም ለመዋጋት አልቻሉም፣ እምነታቸው አልፈቀደም።
أو يقاتلوا قومهم ወይም ወገኖቻቸውንም ለመዋጋት። ولو شاء الله لسلطهم عليكم አላህ ቢሻ ኑሮ እነሱም በእናንተ ላይ ይሾም ነበረ። فلقاتلوكم ይዋጓችሁም ነበር። فإن اعتزلوكم فلم يقاتلوكم ከተገለሏችሁ ገለልተኛ ከሆኑና ካልተዋጓችሁ፣ وألقوا إليكم السلم ሰላምታንም ወደ እናንተ ከጣሉ፣ فما جعل الله لكم عليهم سبيلا ለእናንተ በእነሱ ላይ አላህ መንገድ አላደረገም። ሰላም የሚሻን ሰው እንድትነኩ አይፈቅድም። ستجدون آخرين ሌሎችም ደግሞ ታገኛላችሁ አሉ። يريدون أن يأمنوكم ويأمنوا قومهم ከእናንተም ሰላም ሊያገኙ ወገኖቻቸውም ጋር ሰላም ሊኖሩ የሚፈልጉ ለሁለቱም ፊት የሚያሳዩ ማለት ነው። كلما ردوا إلى الفتنة أركسوا فيها ወደ ፊትና በተመለሱ ቁጥር ውስጧ የሚዘፈቁ አሉ፣ ወደ ኩፍር ማለት ነው። فإن لم يعتزلوكم ካልተገለሏችሁ፣ ويلقوا إليكم السلم ሰላምን ወደ እናንተ ካላቀረቡ፣ የሰላም ጥሪን ካላቀረቡና ወደ ሰላም ካላጋደሉ፣ ويكفوا أيديهم እጆቻቸውንም የማይሰበስቡ ከሆነ፣ فخذوهم واقتلوهم حيث ثقفتموهم ያዟቸውና ግደሏቸው ባገኛችሁባቸው ቦታ። وأولئكم جعلنا لكم عليهم سلطانا مبينا እነዚያ ለእናንተ በእነሱ ላይ ግልጽ የሆነን ማስረጃ አድርገንላችኋል ይላል። በሙናፊቆች ጉዳይ ሙእሚኖች ራሳቸው ሁለት ተከፍለው ሁለት ሐሳብ ኖሯቸው ሲከራከሩ እንደነበረና ይሄ ተገቢ እንዳልሆነ ነው እያስተማረን ያለው። ሙናፊቆች ራሳቸውን ሸፍነው ምላሳቸውን አለስልሰው የሙእሚን ካባ ለብሰው ቢራመዱም ጠላት ናቸው። ጠላት ሊሆኑ ይችላሉ ወይስ አይችሉም ብሎ ማወላወል ግብዝነትና መታለል ነው። እወቋቸው። ፈማለኩም ምን ሆናችሁ፣ ምን ነካችሁ እያለ ነው። አያው በምን ሰበብ ነው የወረደው የሚለውን በተመለከተ የተለያዩ ሪዋያዎች መጥተዋል። ከነዛ መካከል ما رواه الإمام أحمد بن حنبل رحمه الله بسنده عن زيد بن ثابت أن رسول الله صلى الله عليه وسلم خرج إلى أحد ወደ ኡሑድ ዘመቻ ወጡ የአላህ መልእክተኛ። فرجع ناس خرجوا معه አብረዋቸው ወጥቶ የነበሩ ጥቂት ሰዎች ወደ ኋላ ተቀለበሱ፣ እጥፍ አሉ። ጧት አብረው ዘምተው ሲያበቁ መሀል መንገድ ላይ መታጠፋቸው ሙእሚኖች ላይ ሽብር ለመንዛትና አናሳነት ተሰምቷቸው ጠላትን እንዲፈሩ ፈልገው ነው እንጂ እዛው ቤታቸው መቅረት ይችሉ ነበር። ወጥተው ነው የተመለሱት። ፈካነ አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም ፍርቀተይን፣ የነቢዩ ሰሓቦች ለሁለት ተከፈሉ። ከፊሎቹ ምን አሉ? ምን ከመካ የመጣውን ጠላት እንዋጋለን? የእኛ ጠላት እዚሁ ነው ያለው። ነቅትሉሁም አሉ፣ እነዚሁ ነው መውጋት ያለብን አሉ። ከፊሎቹ ደግሞ ላ አሉ፣ ምንም ቢሆን ላኢላሃ ኢለላህ ብለዋል አሉ። ላኢላሃ ኢለላህ ለሽወዳ ያለና ከልቡ ያለ እኔ ዘንድ የተለያየ ሚዛን ነው ያለው። ፈማ ለኩም ፊል ሙናፊቂነ ፊአተይን አላቸዋል። ምን ሆናችሁ ነው በሙናፊቆች ጉዳይ ሁለት? ገና እኮ ቅያማ ብዙ የሚያበጥረው ነገር አለ። ተድበስብሶ ያለ ሁሉ የውመ ቱብለ ሰራኢር ይጋለጣል። አላህ ይሰትረን እንጂ። እንዳ ሲመለሱ ነቢዩ ስ ሰለም ምን አሉ? إنها طيبة وإنها تنفي الخبث كما تنفي النار خبث الفضة። ይህች እኮ ከተማ ጠይባ የምትባለዋ ናት መዲና አሉ። ቆሻሻ ቆሻሻውን እንዲህ ነው እያንጓለለች የምታወጣው። ልክ እሳት የብረትን ቆሻሻ የብርን ቆሻሻ እንደምታጸደው አሉ። ሐዲሱ ቡኻሪና ሙስሊም ውስጥ ያለ ነው። እና في المنافقين የተባሉት እነዚህ ናቸው ነው። وهذا أصح الروايات في الباب። የእብኑ ኢስሐቅ ዘገባ ምንድን ነው የሚለው? ያንኑ የሚያጠናክር ነው። في وقعة بدر ነው أن عبد الله بن أبي بن سلول رجع يومئذ بثلث الجيش، رجع ب300 وبقي النبي صلى الله عليه وسلم في 700። ዓብዱላህ ብን ኡበይ 300 ሙናፊቅ ያደራጀው ነበረው በሱ የሚንቀሳቀስ ነቢዩ ወደ ኡሑድ ሲሄዱ ሰለላሁ ዐለይሂ ወሰለም 1000 ሰው ነው አብሯቸው የሄደው። ኡሑድ ከደረሰ በኋላ ግን ወደ ኋላ ቅልብስ አለ። የት ትሄዳላችሁ ጠላት ፊታችን እየተጋፈጠ ሲሏቸው፣ አይ ዛሬ እንኳ ጦርነት የለም፣ ለው ነዕለሙ ቂታለን ለተበዕናኩም። ለምላሳቸው እንዲህ ይላሉ። እነሱ የፈለጉት አጋፍጦ መሸሽ፣ የዘመቱትንም ደግሞ ፍርሃት እንዲነዛባቸው ማድረግ ነው። ስለዚህ فما لكم في المنافقين فئتين ያለው እነሱን ነው። ሌላኛው የኢብኑ አባሱ ዘገባ نزلت في قوم كانوا بمكة፣ መካ የነበሩ ሰዎች ነበሩ፣ በእስልምና የተናገሩ ላኢላሃ ኢለላህ ብለዋል። ግን እብሪታቸው ከሙሽሪኮች ጋር ነበር። كانوا يظاهرون المشركين። ከዛም ጉዳይ ኑሯቸው ከመካ ወጡ። ምን አሉ? ግድ የለም የሙሐመድን ባልደረቦች ካገኘናቸው እችን የሚሏትን ቃል ስላልናቸው አይነኩንም አሉ። ከልባቸው አይደለም። አየህ፣ ما إن لقينا أصحاب محمد فليس علينا منهم بأس። አሁን ሙእሚኖች ዘንድ ወሬው ደረሰ፣ እነገሌ ወጥተዋል ከመካ ወደ እናንተ እየመጡ ነው አሏቸው። የመጡት ለራሳቸው ጉዳይ ነው። ከፊሎቹ ምን አሉ? اخرجوا إلى الجبناء فاقتلوهم አሉ። እነዚህ ፈሪዎች ላኢላሃ ኢለላህ እያሉ ግን ከሙሽሪክ ጋር የሚወግኑ የሙሽሪክ ግብረ አበር የሆኑ ውጡና እነሱን እንዋጋቸዋል። ሌሎች ደግሞ ምን አሉ? ሱብሓነላህ አተቁሉነ ቀውመን ቀድ ተከለሙ ቢምስሊ ማ ተከለምቱም ብሂ፣ እናንተ የተናገራችሁትን አይነት ነገር የተናገሩ ሰዎችን እንገላለን እንዋጋለን ትላላችሁ እንዴ? ስላልተሰደዱ ብቻ ሀገራቸውን ስላለቀቁ አሉና ክርክሩ ሁለቱ ጀማዓ መካከል ጦፈ። ሁለቱም ሙእሚኖች ናቸው። አላህ ምን አለ? ፈማ ለኩም ፊል ሙናፊቂነ ፊአተይን። እነዛም ያው ሙናፊቆች ናቸው ማለት ነው። ዱንያቸውን መርጠው ኑሯቸውን መርጠው ሙእሚኑ ቤት ንብረቱን ጥሎ ለላኢላሃ ኢለላህ ብሎ ሲሰደድ አንገቱ ለካፊሮች ሰይፍ ሲዳረግ፣ እነዛኞቹ ግን እዛው መካ ቁጭ ብለው ካፊሩ የተናገረውን አብረው እየተናገሩ ያቀደውን አብረው እያቀዱ ዝም ብሎ በምላሳቸው ላኢላሃ ኢለላህ ስላሉ ብቻ ሙእሚን መሆን አይቻልም። ሙናፊቆች ናቸው። አላህም ተጣልቷቸው አርከሰሁም ኩፍር ውስጥ ዘፍቋቸዋል። አውቀዐሁም ፊል ኩፍር ወረደሁም ኻኢቢን። ለምን? ቢማ ከሰቡ በገዛ ስራቸው ነው። አታላይነትን ስለመረጡ አላህ አልተቀበላቸውም። አቱሪዱን አን ተህዱ መን አደለ አላህ፣ አላህ ያጠመመውን ሰው ልትመሩ ትፈልጋላችሁ? አላህ አጥመሟቸዋል፣ ግን ያጠመማቸው በገዛ ስራቸው ነው። ቢማ ከሰቡ ብሏል። ልብ በል። ወመን ዩድሊል ላሁ ፈለን ተጅደ ለሁ ሰቢላ፣ አላህ ያጠመመው ደግሞ እሱን ለማዳን መንገድ አታገኝለትም። ላ ተጅድ ለሁ መኽለሰን ሚን አደላል። እንደውም የራሳቸው መክፈር ሳይበቃቸው ቀርቶ ወዱ ለው ተክፍሩነ ከማ ከፈሩ፣ እነሱ እንደ ካዱት ሁሉ እናንተም ከሃዲ ብትሆኑ ይመኛሉ፣ ይወዳሉ። ፈተኩኑነ ሰዋአን እኩል እንድትሆኑ። ምን ይላሉ አረቦች? ወደት ዛኒያ አነ ኒሳአ ኩለሁነ ዘዋኒ ይላሉ። ዚና ላይ የተሰማራች ሴት በሀገር ያለ ሴት ሁሉ ዛኒ ቢሆን ደስ ይላታል። ለምን ብቻዋን ትወገዛለች? ስለዚህ እነዚህኞቹም ኩፍር ስለያዙ ሁሉም ሰው ካፊር ቢሆንላቸው ይመኛሉ። ካፊር እኮ ጠንክሮ ነው ለኩፍሩ የሚሰራው። ሸይጣንስ ምን ይሰራል? ይኸው አይደል? لأحتنكن ذريته ብሎ ነው እኮ የዛተው መጀመሪያው ነው። فلا تتخذوا منهم أولياء የሆድ ወዳጅ ምስጢረኛ አማካሪ አርጋችሁ አትያዟቸው። ደግ አያስቡላችሁም፣ እውነት አይመክሯችሁም። ومن يكن الغراب له دليلا يمر به على جيف الكلاب። ምንም ኸይር አትጠብቅ ከነሱ። እስከ መቼ? حتى يهاجروا في سبيل الله። እነሱም በቁርጥ አምነው ዱንያ ይቅርብን አኺራ ይሻለናል ብለው ሂጅራ እስከሚያደርጉ ድረስ ያኔ ቅሬታቸውን ብታነሱ ተቀባይነት ይኖረዋል። فإن تولوا فإن أعرضوا عن الهجرة وتركوها ሂጅራን ከተውና ከካፊሮች ጋር ማበሩን ከቀጠሉበት فخذوهم መቼም አንድ ቀን እግር ጥሏቸው እጃችሁ መግባታቸው አይቀርም። الدنيا دول ስታገኟቸው በደንብ አርጋችሁ ያዟቸውና ወቅትሉሁም ሐይሱ ወጀድቱሙሁም ግደሏቸው። እነዚህ ወንጀላቸው ኩፍር ብቻ አይደለም፣ ተጨማሪ ሌላ በደልም እየሰሩ ነው ያሉት የሚያስገድላቸው። ወላ ተተኺዙ ሚንሁም ወልያ ወላ ነሲራ ከእነሱ መካከል ረዳት ወይም አጋር አርጋችሁ የምትይዙት እንዳይኖራችሁ። አላህ የጠላቸው ሰዎች ናቸው፣ ለእናንተም ያው ጠላት ናቸው፣ አይበጇችሁ ማለት። ከነዚህ መካከል ደግሞ ሌሎችን አወጣቸው። ኢላ الذين يصلون إلى قوم بينكم وبينهم ميثاق እነዚያ በእናንተና በእነሱ መካከል ስምምነት ያላችሁ በቃል ኪዳን አብራችሁ የምትኖሩ ካፊሮች ዘንድ የሚጠጉ ሲቀሩ። አሁን ካፊር ሶስት አይነት ነው በዛን ዘመን። ድብቆቹ ሙናፊቆች አሉ፣ ካፊር ናቸው። ጦር የሰበቀ ደግሞ ካፊር አለ። የሰላም ስምምነት ከረሱል ሰለላሁ ዐለይሂ ወሰለም ጋር ተስማምቶ የሚኖር ሌላ ካፊር አለ። የራሱ ሀገር አለ፣ የራሱ አኗኗር አለው። ግን ከቁረይሾች ጋር ተሰልፎ እስልምናን አይዋጋም። እነ ኹዛዓ የሚባሉ ጎሳዎች ነበሩ፣ በርካታ ጎሳዎች ሰላም መኖር ተስማምተው የሚኖሩ። ከቁረይሾች መካከል ተነስቶ ወደ እነኛ ሰዎች የሚሸሽ እንኳን አትንኩታል። ቃልን ማክበር እንዴት እንደሚያበረታታ ማለት ነው። يصلون إلى قوم بينكم وبينهم ميثاق عهد وموادعة ማለት ነው። وقد روى ابن أبي حاتم عن علي بن زيد بن جدعان عن الحسن أن سراقة بن مالك المدلجية لما ظهر يعني النبي صلى الله عليه وسلم على أهل بدر وأحد وأسلم من حولهم قال سراقة بلغني أنه يريد أن يبعث خالد بن الوليد إلى قوم بني مدلج فأتيته. የበድር ዕለት የኡሑድ ዕለት ነቢዩ ሰለላሁ ዐለይሂ ወሰለም በቁረይሾች ላይ ድል ሲቀዳጁ ካፊሮች እየተሸነፉ ሲመለሱ በኒ ሙድልጅ የሚባሉ ካፊሮች ነበሩ፣ የሱራቃ ወገኖች። ነቢዩ ሰለላሁ ዐለይሂ ወሰለም ወደ እነሱ የሆነ ክፍለ ጦር ለመላክ ይፈልጋሉ የሚል ወሬ ደረሰኝ አለ። ሱራቃ የዛን ጊዜ አልሰለመም። ገሰገሰና መጣ መዲና። አንሹዱከ ኒዕማ ያለፈን ውለታ አስታውሰሃለሁ፣ ጠይቀሃለሁ። ድሮኛ በጠላትነት የምንፈላለግ ሰዎች አይደለንም አላቸው። ሳህ አሉ። እስቲ ዝም በሉ፣ ምን እያለ ነው? ደዑህ ማ ቱሪድ፣ ምን ፈልገህ ነው? ካልሰለሙ ደግሞ እኛም ጋር ሳንቋሰል መቆየት እንችላለን። ባትዋጋንና ሰላም ብንስማማ ምን አለ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ኻሊድን በልሂድና የሚፈልገውን አድርግለት ተስማምተህና ብለው መደቡት። ሄዶ በኒ ሙድልጅ ጋራ የሰላም ስምምነት አድርጎ መጣ። በኒ ሙድልጅ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሳይተናኮሉ መካ እስከሚከፈት ድረስ ቃላቸውን አክብረው ቆዩ። እንዲህ ሰላም የሚፈልግን አካል በክፋት መፈለግ አያዝም ዲናችን። ወኢን ጀነሑ ልሰልሚ ፈጅነሕ ለሃ ነው። ወደ ሰላም ካጋደሉ አንተም ወደ ሰላም አጋድል ነው የሚለው። ነገር ግን ቀኝ ጉንጭህን ሲመታ ግራህን ስጠው አይልም። ይቺ የተመታችው አንሶ ደግሞ ሌላው ይመታ እንዴ? መመከት አለብህ ነው። إلا الذين يصلون إلى قوم بينكم وبينهم ميثاق أو جاءوكم حصرت صدورهم ወይንም ደግሞ ልባቸው ተጨናንቆ ወገኖቻቸውንም ለመዋጋት ከብዷቸው፣ ከእናንተም ጋር ለመሰለፍ ከብዷቸው የተጨናነቁ ሰዎችንም እነሱንም ተዋቸው፣ አትንካቸው። እነኚህ ሰዎች እንዲጨነቁ አላህ አደረገ እንጂ እንደዛው እንደ ሌሎቹ ካፊሮች ቢወባሩና ወደ ጦር ቢመጡ እኮ የእነሱን ቁጥር ያባዙ ነበር፣ ጉልበታቸውን ያጠነክሩ ነበር። ስለዚህ እዚህ ደረጃ አላህ ካደረሳቸው ተዋቸዋል። ወለው ሻአ አላሁ ለሰለጠሁም ዐለይኩም እኮ ነው። አላህ ቢፈልግ ኖሮ እነዚህ ሁሉ የፈሩትና የተጨነቁትን ልባቸው የተጠበበውን በእናንተ ላይ ሊሾማቸው ይችል ነበር። ፈለቃተሉኩም ዋጋችሁም ነበር፣ አቅምም አያንሳቸውም። ዝም ብሎ ነዛባቸው እንጂ እሱ። ፈኢን እዕተዘሉኩም ፈለም ዩቃቲሉኩም ገለል ካሏችሁና ካልተዋጓችሁ የሰላም ጥሪን ካቀረቡላችሁ እነሱን እንድትነኩ አላህ መንገድ አይከፍትላችሁ። ፈማ ጀዐለ አላሁ ለኩም ዐለይሂም ሰቢላ ተዋቸው፣ አትንኳቸው። ባለማመናቸው ሂሳብ የሚያደርገው አላህ ነው። እሱ ቀጠሮ ተይዟል፣ ቅያማ ነው። እዚህ አብሮ በሰላም መኖር ከተቻለ የጸብ አማራጭን መውሰድ አይገባችሁም፣ ከልክያችኋለሁ አላቸው ማለት ነው። እነዚህ ደግሞ እዛው መካ የነበሩ የሃሽማውያን ቤተሰቦች ናቸው። ከእነሱ መካከል ለምሳሌ አባስ ብን አብዱልሙጠሊብ አሉ። ወደ መዲና ለመምጣትም አልቻሉም። ቁረይሾች ጋር ተስማምቶ ለመኖርም ልባቸው አልፈቀደም። የት መድረስ እንዳለባቸው ጭንቅ ጥብብ ብሏቸው ይኖራሉ። እነዚህም ይታወቅላቸው ነው። ሰተጅዱነ አኸሪን ሌላ ደግሞ ኃይል አለ፣ ሌላ አሰላለፍ የሚሰለፍ ሌሎችንም ታገኛላችሁ። እነማን ናቸው? እነዚህ ደግሞ መሀል ሰፋሪዎች ናቸው። ሙእሚኖች ዘንድ ሲመጡ የሰላም ንግግር ይናገራሉ፣ ከእነሱ ጋር እንደሆነ ያወራሉ። ካፊሮች ዘንድ ሲሄዱ ደግሞ በርቱ፣ አብሽሩ፣ ጎበዙ፣ እኛ ከእናንተ ጋር ነን ደግሞ ብለው ወኔ ይሰጣሉ። ሰላም ፈላጊዎች ሳይሆኑ እነዚህ ተደብቀው ገጽታቸውን ደብቀው የሚሰሩ ተንኮለኞች ናቸው። ዩሪዱነ አን የእመኑኩም ወየእመኑ ቀውመሁም ከእናንተም ሰላም ሊያገኙ ከወገኖቻቸውም ሰላም ሊያገኙ ይፈልጋሉ። ኩለማ ሩዱ ኢለል ፊትና ወደ ፊትና በተመለሱ ቁጥር ኡርኪሱ ፊሃ እዛው ውስጥ ይዘፈቃሉ። ወኢዛ ኸለው ኢላ ሸያጢንህም ቃሉ ኢና ማዕኩም እንዳላቸው እነዚህ ሙናፊቆች ናቸው። ፈኢን ለም ያዕተዚሉኩም ገለል የማይሉ ከሆነ መሀል ሰፋሪ ሆኖ መበጥበጥን ከመረጡ ወዩልቁ ኢለይኩም ሰለም እናንተ ሰላምን የማይሰጡ ከሆነ ወየኩፉ አይዲየሁም እጆቻቸውንም ካልሰበሰቡ ፈኹዙሁም ወቅትሉሁም ሐይሱ ሰቂፍቱሙሁም እነዚህም ላይ ማደኛ ወጣባቸው ማለት ያዟቸው፣ ባገኛችሁባቸው ቦታ ላይ ይገደለዋል። ወኡላኢኩም ጀዐልና ለኩም ዐለይሂም ሱልጣነ ሙቢና እነኚህ ላይ ግልጽ የሆነ ማስረጃ አድርገንላችኋል። የቅድሞቹ ላይ ፈማ ጀዐልና ለኩም ዐለይሂም ሰቢለን ነበር ያለው። በእነሱ ላይ መንገድ የላችሁም አትንኳቸው ነው ያለው ሰላም ፈላጊዎቹን። እነዚህን አስመሳዮቹን ግን እንዳትለቋቸው ይላል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.